حافظوا على الصلوات والصلاة الوسطى وقوموا لله قانتين.
وفي الحديث በሐዲስም ላይ ይላል رأس الأمر الإسلام የነገሩ ቁንጮ لا إله إلا الله። لا إله إلا الله የሌለው ሰው፣ እስልምና የሌለው ሰው ያለ አንገት መኖር ማለት ነው። የነገሩ ዋናው ቁንጮ የሰውነት ክፍል ዋናው part እስልምና ነው። ለአላህ እጅ እግር መስጠት ነው አሉ ነቢዩ عليه الصلاة والسلام። አንገት የሌለው ሰው ሌላው አካሉ ሊቆምና ሊስተካከል ሊንቀሳቀስ አይችልምና የነገሩ ቁንጮ ዋናው እስልምና ነው አሉ የአላህ መልእክተኛ عليه الصلاة والسلام። وعموده الصلاة ምሰሶ ደግሞ ሰላት ነው። አንድ ሰው እስላምን ካስገኘ በኋላ ምሰሶ ሰላት ነው። ሰላት የሌለው ሰው እስልምና የለውም። ለዚህ ነው ነቢዩ عليه الصلاة والسلام ብዙ ሐዲሳቸው ላይ ያስጠነቀቁት። አላህም سبحانه وتعالى ቁርአኑ ላይ ሰላትን ቀጥ አድርገን እንድናቆም ብዙ የቁርአን አንቀጽ ላይ አዞናል፣ መክሮናል። ከሸሃደተይኒ በኋላ ሰላትን ቀጥ አድርገን እንድናቆም ታዘናል። ለዚህ ነው ነቢዩ عليه الصلاة والسلام بني الإسلام እስልምና ተገንብቷል አሉ على خمس በአምስት ነገር أن لا إله إلا الله وأن محمدا رسول الله ከአላህ ውጭ በሐቅ ሊመለክ የሚገባ ጌታ የለም፣ ነቢዩ ሙሐመድ عليه الصلاة والسلام የአላህ መልእክተኛ ናቸው በሚለው ተገንብቷል። وإقام الصلاة ሰላትን ቀጥ አድርጎ በመስገድ፣ وإيتاء الزكاة ዘካን በመስጠት፣ وصوم رمضان ረመዳንን በጾም፣ وحج البيت ሐጅ በማድረግ በእነዚህ በአምስት ነገሮች እስልምና ተገንብቷል አሉ ነቢ عليه الصلاة والسلام። متفق عليه። ይህም ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ እስልምና ከተገነባባቸው ግንባታ ከሸሃደተይን በኋላ ሰላት ነው። ሰላት የሌለው ሰው እስልምና የለውም። ከስራዎችም በላጭ የሆነ ስራ ቢኖር ሰላት ነው። ለዚህ ነው አላህ سبحانه وتعالى ቁርአኑ ላይ
حافظوا على الصلوات والصلاة الوسطى وقوموا لله قانتين.
حافظوا على الصلوات ሰላቶች ላይ በጥንቃቄ ተጓዙ ጠብቁ ይላል። والصلاة الوسطى በተለይም የማዕከለኛዋን ሰላት ይላል አላህ سبحانه وتعالى። በሌላም የቁርአን አንቀጽ ላይ
وأقيموا الصلاة وآتوا الزكاة واركعوا مع الراكعين.
وأقيموا الصلاة ሰላትን ቀጥ አድርጋችሁ ስገዱ፣ وآتوا الزكاة ዘካንም ስጡ፣ واركعوا ሩኩም አድርጉ مع الراكعين ሩኩ ከሚያደርጉት ይላል አላህ سبحانه وتعالى። በሌላም የቁርአን አንቀጽ ላይ
إلا المصلين الذين هم على صلاتهم دائمون.
إلا المصلين ሰጋጆቹ ሲቀሩ ይላል الذين هم على صلاتهم دائمون ሰላታቸው ላይ የሚዘወትሩ ይላል አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ሰላትን መስገድ እንዳለብንና ሰላት የሚሰግድ ሰው ነጃ እንደሚወጣ፣ ሰላት ላይ የሚቀልድ ሰው ደግሞ ጀሀነም እንደሚጠብቀው አላህ سبحانه وتعالى ተናግሯል። በሌላም የቁርአን አንቀጽ ላይ
فويل للمصلين الذين هم عن صلاتهم ساهون.
فويل للمصلين ይላል። ለሰጋጆች ወዮላቸው። ለምን አይነት ሰጋጅ ከተባለ الذين هم عن صلاتهم ساهون ከሰላታቸው ለሚዘናጉ ለሆኑ ሰዎች ወይል የተባለ ጀሀነም ተዘጋጅቶላቸዋል ይላል አላህ سبحانه وتعالى። ስለዚህ ሰላት የእስልምና ምሰሶ ነው አሉ ነቢዩ عليه الصلاة والسلام። ለዚህ ነው አባ ሁሬራ በዘገቡት ሐዲስ ነቢዩ عليه الصلاة والسلام አንድ ሰው በሩ ላይ ወንዝ ኑሮ በቀን አምስት ጊዜ ከታጠበ እሱ ላይ ቆሻሻ ይቀርበታል እንዴ ብሎ ጠየቁ ነቢዩ عليه الصلاة والسلام። አይ አይቀርበትም ብሎ መለሱላቸው ሰሃቦቹ። فذلك مثل الصلوات الخمس ይህ የአምስት ጊዜ ሰላት ምሳሌ ነው አሉ። يمحو الله بهن الخطايا አላህ سبحانه وتعالى ወንጀልን የሚያብስባቸው የሆኑ ሰላቶች ምሳሌ ነው አሉ። ይህም ሙተፈቅ የሆነ ሐዲስ ነው። በሌላም አባ ሁሬራ በዘገቡት ሐዲስ ነቢ عليه الصلاة والسلام አንድ ሰላት ተሰግዶ በአንድ ሰላት መካከል ያለውን፣ ጁማ ተሰግዶ አንድ ጁማ እስኪመጣ ያለውን ወንጀል ይታበሳል ከባይር እስካልተፈጸመ ድረስ አሉ ነቢዩ عليه الصلاة والسلام። እንዲሁም አንድ ባሪያ አላህ ዘንድም ጥበቃ የሚደረግለት ሰላቱን ሲሰግድ ነው። ለዚህ ነው ነቢ عليه الصلاة والسلام من صلى الصبح የሱቢን ሰላት የሰገደ فهو في ذمة الله በአላህ ጥበቃ ውስጥ ነው አሉ ነቢ عليه الصلاة والسلام። ስለዚህ ሰላት ልንዘናጋበት ልናሾፍበት የሚገባ ነጥብ አይደለም። ከእስልምና አንደኛው ምሰሶ ነው። وعموده الصلاة አሉ ነቢ عليه الصلاة والسلام። የእስልምና ምሰሶ ሰላት ነው አሉ። ሰላትን በስነ ስርዓት ደግሞ የሰገደና የጠበቀ ሰው አላህ سبحانه وتعالى ጀነት በመግባት ቃል ገብቶለታል። በሌላ ሐዲሳቸው أول ما يحاسب به العبد አሉ። የመጀመሪያ የቂያማ ቀን ሂሳብ የሚደረገው ባሪያ አሉ يوم القيامة የቂያማ ዕለት الصلاة ሰላት ነው። فإن صلحت ሰላቱ ትክክል ከሆነችለት صلح له سائر الأعمال ሌላኛውም ስራ የተስተካከለ ይሆንለታል አሉ ነቢ عليه الصلاة والسلام። وإن فسدت فسد سائر الأعمال ሰላቱ ከተበላሸች ሌላውም ስራው የተበላሸ ነው አሉ። ይህንንም ሐዲስ ጠበራኒ አውሰጥ ላይ ዘግቦታሉ። ሐዲሱም ሐሰን ነው። ስለዚህ ሰላት የቂያማ ቀን ኑርም ሆኖ ይመጣል። ነቢዩ عليه الصلاة والسلام الصلاة نور ብለዋል። ሰላት ብርሃን ነው ብለዋል። ይህም ሙስሊም የዘገበው ሐዲስ ነው። ስለዚህ ሰላት አላህ سبحانه وتعالى በባሪያዎቹ ግዴታ አድርጓል። ይህንን ሰላት የተወሰው እስልምናው ፉርሽ ይሆንበታል። ለዚህ ነው ዑለማዎች ዘንድ ሰላትን የተወ አካል ይከፍራል ብሎ አስቀምጧል። አይሰገድበትም፣ ከሙስሊምም አይቀበርም። ስለዚህ ሰላትን በጥንቃቄ መስገድ ግድ ይለናል። በሰላት የሚያሾፉ ሰዎች ከመብዛታቸውም አንጻር ለዚህ ነው ነቢ عليه الصلاة والسلام إن بين الرجل በአንድ ሰውና وبين الشرك በሽርክ መካከል والكفر በኩፍር መካከል ترك الصلاة ሰላትን መተው ነዋል። አንድ ሰው ሰላት ሲተው ሙሽሪክ ይሆናል፣ ካፊር ይሆናል። ይህም ሐዲስ ሙስሊም የዘገበው ሐዲስ ነው። ስለዚህ ሰላታችን በጥንቃቄ ልንሰግድ ግድ ይለናል። እስልምና የተደነገገበት አንደኛው ምሰሶ ነው። ለዚህ ነው ዓብደላህ ብኑ መስዑድ رضي الله تعالى عنه من سره أن يلقى الله غدا مسلما ነገ ሙስሊም ሆኖ አላህን መገናኘት የሚፈልግ فليحافظ على هؤلاء الصلوات በእነዚህ ሰላቶች ይጠባበቃሉ። ስለዚህ ሰላት እስልምና ከተመሰረተበት ምሰሶ ነውና ሰላትን የሚተው ሰው ትልቅ አደጋ ላይ ነው ያለውና ሰላታችን አጥብቀን ልንሰግድ ግድ ይለናል።
حافظوا على الصلوات والصلاة الوسطى.